የተከበራችሁና የተወደዳችሁ ውድ የአዲስ ቪው ዩቲዩብ ቻናል ተከታታዮቻችን እንዴት አምሽታችኋል? በዚህ ሰዓት እየተላለፈ የሚገኘውን የአዲስ ቪው የዜና ጉዳያችን እየተከታተላችሁ ትገኛላችሁ። በዚህ ሰዓት በተለይ በ social media ላይ እየተላለፈ የሚገኘውና በተለይ ደግሞ ተሽከርካሪ ሰርቃ የተሰወረችውን ግለሰብ በተመለከተ ፖሊስ መረጃ አውጥቶ ነበረ። በአሁኑ ሰዓት ደግሞ ሰበር ዜና ይዘን መጥተናል። ተሽከርካሪ ሰርቃ የተሰወረችው ግለሰብ በሰዓታት ውስጥ በቁጥጥር ስር እንደዋለች ፖሊስ ተናግሮ ነበረ። ተጠርጣሪዋ የስርቆት ወንጀሉን የፈጸመችው ሰኔ 17 ቀን 2016 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቢጫ ፎቅ ተብሎ በሚጠራው አካባቢ ነበረ። በክፍለ ከተማው ፖሊስ መምሪያ ከቤተል አካባቢ ፖሊስ ጣቢያ የተገኘው መረጃ እንደሚያመለክተው ከሆነ በወቅቱ በግምት ከጠዋቱ 12 ሰዓት ተኩል ገደማ የግል ተበዳይ በስፍራው የሰሌዳ ቁጥር ኮድ 3 B 32912 አዲስ አበባ የሆነ ተሽከርካሪያቸውን መኖሪያ ቤታቸው በር ላይ ሞተር አስነስተው እያሞቁ የነበሩ ሲሆን ወደ ስራ ለመሄድ ጃኬት ሲደርቡ ወደ ቤት በገቡበት ቅጽበት ተሽከርካሪያቸውን በቆሙበት ቦታ እንደሌለ አረጋግጠው ለፖሊስ ሪፖርት ያደርጋሉ። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ አቤቱታው ከደረሰው ሰዓት ጀምሮ ተሰውሮ የነበረውን ተሽከርካሪ ለማግኘት ግማሽ ቀን በፈጀ ጠንካራ ክትትልና መረጃ የማሰባሰብ ስራ ተጠርጣሪዋን ከነተሽከርካሪዋ በቁጥጥር ስር አውያታለሁ ብሎ ነበረ። ግለሰቧ የግል ተበዳይ ወደ ቤት በገቡበት ቅጽበት ተሽከርካሪውን አስነስታ ብትሰወርም በለሚ ኩራ ክፍለ ከተማ ወረዳ 9 ልዩ ቦታው ሰሚት ተብሎ በሚጠራው አካባቢ በግምት ከቀኑ 9 ሰዓት ገደማ ከነተሽከርካሪው በቁጥጥር ስር ውላለች። የተለያዩ ዘዴዎችን በመጠቀም የሚፈጸሙ ወንጀሎችን ለመከላከል ተገቢውን ጥንቃቄ ማድረግ የሁሉም ሰው ኃላፊነት መሆኑን ነው ፖሊስ አሳስቦ የነበረው። በአሁን ሰዓት በደረሰን ሰበር ዜና ደግሞ ልጅቷ ተፈታ ወደ ቤት እንደገባች የሚያሳይ ነው። እንደውም ሐኪሟ ወይም ደግሞ የቤተሰባቸው ሐኪም ነኝ የሚል ሰለሞን አማረ የተባለ ሰው ያወጣውን መረጃ ይዘን ነው የቀረብነው። እንዲሁም ደግሞ እኛም ደውለን አጣርተን ነበረ። ሰረቀች ከተባለ መኪና በላይ የመግዛት አቅም አላቸው ሚሊዮኔር አባቷ ነው የሚለው ይኸው ሰው። አሁን በስልክ ሳወራት ስህተት ተፈጥሮ እንደሆነና ከወንጀሉ ነጻ ሆና መኖሪያ ቤቷ እንዳለች ነግራኛለች። ልጅቱ መና ከበደ ሰረቀች የተባለ መኪና በስህተት እንደሆነ ይታወቅላት የሚል ዘገባ ነው ይዞ የመጣው። እኔም ማውቀው ከ3 ዓመት በፊት እንግሊዝ ሀገር ማውቃት ከአክስቷ ጋር እኔ የምሰጠውን አገልግሎት ለአባቷ አቶ ከበደ ለማግኘት እኔ ጋር ሲመጡ ነበረ። አባቷ አቶ ከበደ ከወጣትነት እስካሁን እስካሉበት እድሜያቸው ድረስ ታታሪ ሰራተኛ ሆና በሚሊዮን የሚገመት ሀብት እንዳፈሩ አጫውታኛለች ነው የሚሉት። በተለይ መኪና ሰረቀች ስለተባለችው ልጃቸው መና ሲያወሩኝ እጅግ የሚተማመኑባት በትምህርት ጥሩ ደረጃ ደርሳ ከባህር ዳር ዩኒቨርሲቲ እንደተመረቀችላቸውና በገዙላት መኖሪያ ቤት ምንም ሳይጎልባት የሚያኖሯት የሚወዷት ልጃቸው እንደሆነ አጫውታቸዋለች አጫውተዋለች። እኔም እንዳየሁት ከሆነ መና በጥሩ ስነ ምግባር ያደገች፣ ጉዳት የደረሰባቸውን አባቷን የምትንከባከብ፣ ምንም ሳይጎልባት በጥሩ ሁኔታ ያሳደጓት እንደሆነ ለመረዳት ችያለሁ ነው ያሉት። ከዚህ ሁኔታ አኳያ እንኳን ሰረቀች የተባለው መኪና ልትሰርቅ ይቅርና ሰረቀች ከተባለው ቪትስ መኪና በላይ ሊኖራት ወይም ሊገዙላት የሚችሉ ታታሪ ጎበዝና ጉዳት ያላሸነፋቸው አባት እንዳሏት ልመሰክር እችላለሁ ነው ያለው ጸሐፊው። ውድ እህቴ አክባሪ መና ከበደ፣ ተደረገ ተብሎ የተወራብሽ ወሬ ምን ያክል ልብሽ እንደሚጎዳው እረዳለሁ የሚል ንግግርም አንስቶ ነበረ። ከዚህ በተጨማሪ ደግሞ እነ ቴዎድሮስ ተክለ አረጋይና ሌሎችም ጋዜጠኞች ደግሞ የራሳቸውን ሀሳብ ሲሰጡ ቆይተዋል። በተለይ ደግሞ ጋዜጠኛው እንዲህ አይነት ነገሮችን ቶሎ ብሎ ማውጣት እንደሌለበት፣ በሌላ በኩል ደግሞ የተለያዩ ሀሳቦች እንዴት ብለን ልጅቷን ከጉዳቷ መመለስ እንችላለን የሚሉ ሀሳቦችን ሲያወራ ሰምቷል። እንግዲህ ሆነም ቀረም ጉዳዩ የተሰጠው ሙሉ ለሙሉ ከፖሊስ ዘንድ ነው። ስለዚህ ፖሊስን በተመለከተ ደግሞ ጋዜጠኛው እያራገበ ሳይሆን ጉዳዩን ከፖሊስ መረጃ ወስዶ ፖሊስን quote አድርጎ ነው እየጠቀሰው ማለት ነው። ስለዚህ ዋናው የዚህ ጉዳይ ፈቺ ፖሊስ ነው ብለን ነው የምንገምተው። ስለዚህ ዛሬ ከመሸ መረጃውን አስተላልፈናል። ስለዚህ በነገው ዕለት ደግሞ ምላሹን ይዘን የምንመጣ ይሆናል። በጣም late ስለሆነ ነው የፖሊስን ምላሽ ደግሞ ሙሉ ለሙሉ ያላገኘነው። በነገው ዕለት ኮማንደር ማርቆስን ጠይቀናቸዋል። ስለዚህ የእሳቸውን ምላሽ ደግሞ ይዘን የምንቀርብ ይሆናል። ውድ የቻናላችን ተከታታዮች፣ እንግዲህ የተዛቡ መረጃዎችን ለማጣራት እየሞከርን እንገኛለን። በምን ምክንያት በስህተት የሰው መኪና ልትይዝ ቻለች? እንዲሁም ደግሞ በምን ምክንያት ፖሊስ አንዴ አውጥቶ እንዴት ሊመልሳት ቻለ የሚለውን በነገው ዕለት ዘገባችን ይዘን የምንመጣ ይሆናል። ውድ የቻናላችን ቤተሰቦች like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት ነው የምንጋብዛችሁ። መልካም አዳር ይሆንላችሁ። ቻው።